ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቻችን እንደምን አላችሁ? ለዛሬ እጅግ በጣም የሚያስተምራችሁን ቪዲዮ ይዤላችሁ መጥቻለሁ። በዚህ ቻናላችን ላይ የተለያዩ ሀሳቦችን እናነሳለን። ስለ ትዳር፣ ስለ ህይወት፣ ስለ ፍቅር፣ ስለ ወሲብ የተለያዩ ሀሳቦችን እያነሳን የምንነጋገርበት የምንማማርበት ቻናል ነው ማለት ነው። ይህን ቻናል አዲስ ከሆናችሁ subscribe አድርጉ፣ ከጎን ያለችውን የደወል ምልክት መጫን እንዳትረሱ፣ እናም ደግሞ ይህን ቪዲዮ ከመጀመራችሁ በፊት like ማድረግ እንዳትረሱ እያልኩኝ ወደ ዛሬ ቪዲዮ አልፋለሁ። አብራችሁን ቆዩ። ዛሬ የምንመለከተው እንግዲህ ሴቶች የሚፈልጉት ወይም ደግሞ የሚወዱት አይነት ወንድ ለመሆን ምን ምን ሴቶች ይፈልጋሉ የሚለውን ነገር ወይም ደግሞ በሴቶች ውስጥ ያለው ሚስጥር እንመለከታለን ማለት ነው። በአንደኛ ሴቶች የሚፈልጉት ነገር በሙገሳና ውዳሴ መታጠር ይፈልጋሉ ማለት ነው። ይህ ባህሪያቸው ነው፣ የተፈጠሩትም ለዚህ ነው። ስለዚህ በዚህ መንገድ ላይ ደግሞ ሰዎች በመካከል እየሄደችም ከሆነ ከፍ አድርገህ ድምፅህን ከፍ አድርገህ የኔ ቆንጆ፣ የኔ ማር ወይም እናትዬ ብለህ ብትጠራት እጅግ በጣም ሀሴትና ደስተኛ ትሆናለች ማለት ነው። ስለዚህ ከወንዶች ይሄ ይጠበቃል ማለት ነው። ስለዚህ ሴቶች እንደዚህ አይነት ስሜት እንዲሰማቸው የኔ ቆንጆ፣ የኔ ማር ብለህ ብትጠራቸው፣ በሙገሳና ውዳሴ ብታጥራቸው እጅግ በጣም በውስጣቸው ስሜት ይሰማቸዋል ማለት ነው። ስለዚህ ይህንን ማድረግ እጅግ በጣም ለአንድ ሴት እጅግ በጣም ደካማ ጎኗ ነውና የምታረግ ከሆነ እጅግ በጣም እንድትወድ ያስችላታል ማለት ነው። በቀጣይ የምንመለከተው የምትፈልጋትን ሴት ወይም ደግሞ ፍቅረኛን ይዘህ ለማደር ትፈልግና ጥያቄ ልታቀርብ ትችላለህ። ግን ይህንን ጥያቄን ውድቅ አድርጋ እምቢ ልትል ትችላለች። ስለዚህ አንድ ነገር ማወቅ ያለባችሁ ያቺ ሴት ለዚህ አብሮ ማደር ጥያቄ እምቢ ካለችህ እምቢ እንዳለችህ መረዳት ያስፈልጋል። ስለዚህ ሴቶች ማደር አልፈልግም ካሉ ራሳቸው ምክንያት ስላላቸው ይህንን ነገር መረዳት ያስፈልጋል። ስለዚህ አንተ ግን በድብቅ ወይም ደግሞ ስላለፈው ሌሊት ወይም ደግሞ አብራ ስለምታሳልፈው ምርጥ ጊዜ፣ ምርጥ ራት፣ ምርጥ ሌሊት፣ መጋብዛቸው የተለያየ አይነት ራት፣ የተለያየ ሙዚቃ፣ ፓርቲ፣ ጠዋት ከእንቅልፍ ስትነሳ የምታረግላት ወይም ደግሞ ልሰራላት የምትችለው ቁርስ እሱን እያወራ በፍጹም ያን ነገር እንድታረገው ማድረግ የለብም። ራሷ ሴቷ ሲመቻት ራሷ የምትገልጽልህ ይሆናል ማለት ነው። ስለዚህ ሴት ልጅ ደግሞ ለግንኙነት ዝግጁ ስትሆን ራሷ ተዘጋጅታ ስለምትመጣ ይሄ አያሳስብም ማለት። ስለዚህ ይሄን ነገር ማወቅ ያስፈልጋል። ሴት ልጅ አብረን እንደር ብልሃት እምቢ የምትልህ ከሆነ እምቢ አለችን ማለት ነው። ራሷ እሺ እስክትል ወይም ደግሞ ፈቅዳ እሺ እስክትል መጠበቅ ይኖርባል ማለት ነው። የብዙ ወንዶች አበሻ ወንዶች ስህተቱ እዚህ ላይ ነው ማለት ነው። በቀጣይ ከሁሉም ነገር ውሸታም ወንድ ሴቶች አይወዱም። የሚዋሹ ወንዶችን በፍጹም ሴቶች አይታገሱም። ነገር ግን ከዚህ ጋር በተያያዘ ሌላ ሚስጥር አለ። ምክንያቱም ሴቶች ሙሉ ለሙሉ ውሸት ይጠላሉ ማለት አይደለም። ስለዚህ ካንተ ፈልገው ነገር አለ። አሁን ለምሳሌ አብረህ ቁጭ ብለህ ወይም እዚህ ቤት ውስጥ ካሉ ሴቶች ሁሉ አንቺ በውበት ማንም የሚወዳደርሽ የለም ብለህ ብትዋሻት እጅግ በጣም ለሷ ደስታ ይሰማታል። ውሸት እንደሆነ ብታውቅም እጅግ በጣም ደስታ የሆነ ስሜት ይሰማታል። አንቺ እኮ ንግስት ነሽ፣ አንቺ እኮ ልዕልት ነሽ ብትላት፣ ውበትሽ ከአንቺ ጋር የሚስተካከል ውበት ማንም አይኖርም ብለህ ብትገልጽላት ደካማ ጎኗ ነው። ስለዚህ እንደዚህ የምትላት ከሆነ ያቺ ሴት ልጅ ያለምንም ቅድመ ሁኔታ በአንተ እጅ ስር ወይም ደግሞ በፍቅር የመውደቅ እድሏ እጅግ በጣም ሰፊ ነው ማለት ነው። በቀጣይ የምንመለከተው ደግሞ ስለ ቀድሞ ፍቅረኛች ወይም ደግሞ ከቀድሞ ex ጋር ያለህን ስሜት ዝም ብለህ የምትገልጽላት ከሆነ፣ ማለትም መጥፎ መጥፎ ነገሮችን እያነሳ የምታወራላት ከሆነ እጅግ በጣም ያቺ ሴት ይደብራታል ማለት ነው። ስለዚህ ይሄን ነገር የባለፈው ፍቅረኛህን በጣም መጥፎ ነገር የሚደብር ነገር እያነሳ እሷ እኮ እንደዚህ አርጋኝ እንደዚህ እንደዚህ ሆና ብላ የምትገልጽላት ከሆነ ያቺ ሴት ለአንተ ያላት ስሜት እየቀዘቀዘ ነው የሚመጣውና ይህን ባህሪ እጅግ በጣም ማስተካከል ይኖርባቸዋል ማለት ነው። ስለዚህ ይህን ነገር ብታስተካክሉት እጅግ በጣም ተመራጭ ነው። ምክንያቱም እየሄድክ ያለው ወይም ደግሞ የምታወራው ነገር እንዳለ ሴቶች ይመዘግባሉ። ስለዚህ ነጥብ መመዝገባቸው አይቀርም። ስለዚህ አንደኛ ስለ እሷ መጥፎ ነገር በእነሱ ፊት ባታወራ፣ ስላለፈችው ሴት መጥፎ ነገር ወይም ደግሞ ከዚህ በፊት የነበረችው ፍቅረኛ ስላረገችው መጥፎ ነገር በእነሱ ፊት ባትቀባጥር እጅግ በጣም ተመራጭ ነው። ስለዚህ ይህንን ነገር ማወቅ ይገባል ማለት ነው። ይልቅ ከዚህ ውስጥ ነቅሰ የምታየው ነገር ማወቅ ይኖርብሃል። ስለ ጥሩነት ጥሩ ነገሯንም በብዛት የምታወራ ከሆነ ስላለፈችው ፍቅረኛ እችኛዋን እያስቀናሃት ይሆናል ማለት ነው። ስላለፈችው ፍቅረኛ መጥፎ ነገር የምታወራ ከሆነ እችኛዋ ፍቅረኛ ከኔም ጋር ቢለያይ እንደዚህ አይነት ወሬ ነው የሚያወራው ብላ ልትከፋ ትችላለች ማለት ነው። ስለዚህ ይህን ነገር ማወቅ ይኖርባቸዋል ማለት ነው። ቀጣይ ወንድና ሴት መንገድ ላይ ተቃቅፈው ባየህ ቁጥር አያምሩም፣ ደስ አይሉም ያልክ፣ ምርጥ ጥንዶች ናቸው ያልክ ዝም ብለህ ወሬ የምታበዛ ከሆነ ሴቶች ወይም ደግሞ ፍቅረኛ ወይም ጓደኛ አንድ ነገር ታውቅብሃለች። ይህም ከእሷ ጋር መተቃቀፍና ግንኙነት ለመፈጸም ያለን ፍላጎት ጉጉት ማሳያ ነው። ስለዚህ ታውቅብሃለች ማለት ነው። ስለዚህ ጉጉትህን አለማሳየት ያስፈልጋል ማለት ነው። ስለዚህ ሴቶችን ተቃቅፈው ወይም ደግሞ ሲሳሳሙ ሊሆን ይችላል፣ ተቃቅፈው ባየ ቁጥር አያምሩም ወይ እንደዚህ አይሉም ወይ ምትል ከሆነ ያቺ ሴት ልጅ ከእሷ ጋር ግንኙነት ወይም ደግሞ ለመፈጸም እንደፈለግ ታውቅብሃለች ማለት ነው። ስለዚህ ይሄን ነገር እንዳታውቅብህ ማድረግ ይገባል። ይህም እንዳታውቅብህ አድርገህ እንደዚያ ወሬ ብዙም ስታወራ ባትታይ ያቺ ሴት ልጅ እንድትወድህ እንድታፈቅርህ ያስችላታል ማለት ነው። በቀጣይ የምንመለከተው ደግሞ ሴቶችን ወይም ደግሞ ቆንጆ ሴቶችን የማጎብደድ አባዜ ላለባቸው ወንዶች ነው። እና ሴቶች አብሯቸው የሚሆን ወንድ ራሱ ሁኔታዎችን እንዲሁም እሷን የተቆጣጠረ እንዲሆን በጽኑ ይፈልጋሉ። የመፈለግ አባዜ ያለባቸው በርካታ ወንዶች ደግሞ መልከ መልካም የሆነችን ሴት ካላጎበደዱላት ትታኝ ትሄዳለች የሚል ፍርሃት አለባቸው። በአንጻሩ ደግሞ ሴቶች የሚሽቆጠቆጥ ወንድ አይፈልጉም ማለት ነው። ስለዚህ ባለመፈለጋቸውም ወንዶችን ሲቀያየሩ እድሜያቸው ይገፋሉ ማለት ነው። ስለዚህ የያዟቸው ሁሉ ለሚፈጽሙላቸው ወንዶች ወይም ደግሞ ያዘዟቸውን ሁሉ ለሚያደርጉላቸው ወንዶች እንዲሁም ንቀትን ያሳድራሉ ማለት ነው። ለማረጋገጥ ያክል ሴቶች ከጓደኞቻቸው ጋር ሲገናኙ ነገሮችን እንዲገዛልኝ የምጠቀምበት ነው፣ እንደ አሻንጉሊቴ ነው እያሉ የወንዶችን ክብር ዝቅ የማድረግ ዝንባሌ ይኖርባቸዋል ማለት ነው። ስለዚህ ይሄንን እያሉ የሚያወሩ ማድመጡ እጅግ በጣም በቂ ይሆናል። ብዙ ወንዶች ታዲያ ትናደድና ትታኝ ትሄዳለች ከሚል ፍርሃት የተነሳ ይሽቆጠቆጣሉ ማለት ነው። ስለዚህ አንድ ሴት ልጅ ልታከብራት፣ ልታፈቅራት፣ ልትወዳት ይገባል እንጂ በፍጹም ለሷ ማጎብደድም ሆነ መሽቆጥቆጥ አይኖርብህም ማለት ነው። ስለዚህ ይህን ነገር ማስተካከል ይኖርባችኋል። ሴት ልጅ የፈለገውን ያህል ቆንጆ ብትሆን እሷን ልታከብራት፣ ልትወዳት ትችላለህ። ነገር ግን ለእሷ መሽቆጥቆጥ ትታኝ ትሄዳለች በሚል ፍራቻ ማጎብደድ ከጀመር ያቺ ሴት ልጅ ትርቃለች ማለት ነው። ስለዚህ እንደማንም ሴት በስነ ስርዓት አግኝታት ፍቅርን ልገልጽላት ይገባል እንጂ ጠብ እርግፍ ማለት ሴቷን የባሰ እንድትሸሽ ስለሚያደርጋት ይህን ነገር ማቆም ይኖርባችኋል ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ።